እንግዲህ ዛሬም በጣም ፈጣሪ እናመሰግናለን። አምስተኛውን ኮሪደር ለመመረቅና ለሕዝባችን አገልግሎት ክፍት ለማድረግ በቅተናል። የኮሪደር ልማት ስራችን ስኬታማ በሆነ ሁኔታ በአጭር ጊዜ እጅግ በጣም ሰፊ የሆነ አገልግሎት ይዞ እየተሰራ ነው ያለው። በአብዛኛው ተሰርተው ያለቁት በጥራት በኩል ይኸው ክረምቱም በደንብ እየነገረን ያለው ውጤታማ ናቸው። በጣም ጥቃቅን ቦታ የምናስተካክላቸው አግኝተናል። ከዛ ውጪ እጅግ በጣም በስፋት ደረጃውን በጠበቀ የህዝባችንን የመዝናኛ ቦታ ጥማት ወጣ ብሎ አንድ ላይ መገናኛና መገልገያ የጋራ ስፍራ ሳይከፍል በከተማ ውስጥ ለኑሮ ምቹ የሆነች ከተማ እናረጋታለን ያልነውን ምስክር የሆነ ስራ ሆኖ ወጥቷል፣ የኮሪደር ስራችን ማለት ነው። ይሄ ዛሬ የምንገኝበት የኮሪደር ስራ ሰፋ ያለ የህዝብ መዝናኛዎች፣ የጋራ መገልገያዎች፣ የስፖርት መጫወቻ ስፍራዎች፣ ማዘውተሪያ ስፍራዎች፣ የህፃናት መጫወቻ ፓርኮች ሰፋ ባለ ሁኔታ ይዟል። የመንገድ አካፋዩ በጣም ሰፋፊ ነው። ርዝመቱም ከመገናኛ ሲኤምሲን ብቻ ስንወስድ ወደ 5 ኪሎ ሜትር በላይ ነው የሚሆነው። እሱም ብቻ አይደለም እዚህ ቦታ ላይ የምንነጋገረው፣ አዲስ አፍሪካ ኮንቬንሽን ብለን ዛሬ አዲስ International Convention ብለን ወደ ዓለም አቀፍ ደረጃ ያሳደግነውና በማለቅ ላይ የሚገኘው convention center እዚህ ነው የሚገኘው። የዓለም የተለያዩ በኮንቬንሽንና በኤግዚቢሽን የሚሳተፉ አካላት ከተለያዩ ዓለማት ወደዚህ ይመጣሉ። በተለይ ለአፍሪካውያኖች ደግሞ መዋያ ስፍራቸው ይሆናል ብለን ነው የምናስበው። በዛ ልክም ታቅዶ እየተሰራ ነው ያለው። በሲኤምሲ መገናኛ በኩል ብቻ ሳይሆን ከአቃቂ ቱሉ ዲምቱ ቅሊንጦ ከሚመጣው መንገድ ጋራ በጎሮ አድርገን አገናኝተን ቀጥታ ከኤርፖርት ደግሞ በኒው ተርሚናል ወደዚህ እየተሰራ ነው ያለው። ከዚህም ደግሞ መገናኛ ላይ የሚያበቃ ሳይሆን በዛ በኩል ወደ ትልቁ ፕሮጀክት ወደ ጫካ ፕሮጀክት የሚያያይዝ፣ ከመገናኛ ወደ 4 ኪሎ አደባባይ የሚሄደው መንገድ ጋራ የሚያያይዝ፣ በቦሌ በኩል ደግሞ ከቦሌ ኮሪደር ጋራ የሚያያይዝ እስከ 4 ኪሎ እስከ ሜክሲኮ ድረስ ከሚሄደው ጋራ networked ሆኗል ማለት ነው። ስለዚህ እነኚህ የመሰረተ ልማት ስራዎቻችን ከምንም ነገር በላይ የከተማችን ገጽታ ቀይረዋል፣ አሳምረዋል፣ ከተማችንን ተወዳዳሪ አድርገዋል፣ የአረንጓዴ ልማት ሽፋኑን አሳድገዋል። ህዝቡ በጋራ የሚገለገልበት ደስ የሚሰኝበት፣ እኛ እንደ ከተማ ከተማን ስንገነባ በዋናነት ትኩረታችን ህዝባችን ነው፣ የከተማ ነዋሪ ነው። የከተማ ነዋሪ ተንፈስ ማለት አለበት። በመኖሪያ ስፍራና አካባቢ ላይ በማይመች የኑሮ ጫና ውስጥ የሚኖረው የከተማ ህዝብ ብዙ ነው። እንደዚህ አይነት ስፍራ ያስፈልገዋል። ቤቱ አካባቢ ባይመቸው እንኳን አካባቢው መኖሪያ አካባቢው ከተማው የሚመቸው ለሱ ጥሩ መኖሪያ ስፍራ ሊሆን ይገባል። ይሄንን እያረጋገጥን ነው በኮሪደር ስራችን። በርካታ የከተማችን ነዋሪዎች የስራ እድል አግኝተዋል። ከ50 ሺህ በላይ ሰዎች የስራ እድል አግኝተውበታል። ከፍተኛ የገበያ ትስስር ተፈጥሮበታል። እንደዚህ አይነት የወክዌይ መንገዶችን፣ ከርቭስቶኖችን፣ እነኚህን የምናያቸው አረንጓዴ ልማቶችን፣ መብራቶችን፣ አጠቃላይ ስራዎቹን መንገድ ላይ ብቻ ሳይሆን ከመንገድ ውጭ የተሰሩትንም ከመሬት በታች የተሰሩትንም ስራዎች ለመስራት አቅርቦት ያስፈልጋል። ትልቅ የገበያ ትስስር ከተማዋ ማቅረብ እስከሚያቅታት ድረስ የኮሪደር ስራው እየቀደመ ብዙዎች እንጀራ በልተው እንዲያድሩ ማድረግ የቻለ ነው። የማይረቡ አጀንዳዎችንም መስመር ያስያዘ ነው። በማይረባ የፖለቲካ አዝማሚያ ዝንባሌ ለማይጠቅመን የሚከፋፍለን የማንንም ህይወትና ኑሮ የማያዳብርና ጥቅም የማይሰጥ አጀንዳ ውስጥ የመዋል አይነት ዝንባሌ ነበረ። አሁን ከተማችን አዲስ አበባ ህዝቡ ዋናው አጀንዳው ልማት ነው። ቢታች እንኳን ይሄንን ነው ቢታቸው ስለ ልማት የኛውን ጥራት ጨምሩበት፣ እዚህ ጋር ለምን ጎርፍ ሆነ፣ እዚህ ጋር እንደዚህ ብታደርጉት የሚል ደስ የሚል በባለቤትነት ስሜት ኦዲት እያደረገን ነው። መሆንም አለበት። እሱ በዛ ደስተኛ ነን። በቃ በባለቤትነት ቀርቦ እያየው ጥሩ ጥራት ያለው ስራ እንዲሰራለት መፈለግ አጀንዳውን ልማት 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 ሆኗል ማለት ነው። ይሄ ነው የህዝባችንን ኑሮ የሚቀይረው። በጣም ደስተኞች ነን። በውጤታማነቱ ብዙ ሰው ተሳትፏል።
የአካባቢው ማህበረሰብ እንደምታዩት አካባቢውን አስውቧል፣ ህንፃውን አስውቧል። ወደ መገናኛ ስንሄድ መንገዳቸውን ሁሉ ወደ እነሱ ሰፋ እያደረግን ስናጠብ፣ ህንጻቸውን ለህዝብ ቀደድ አድርገን arcade አድርገን ስንገባ በመተማመን ነው፣ በፈቃደኝነት ነው፣ ደስተኛ ሆነን ነው። በጣም እናከብራለን። በጣም ደስተኞች ነን። መንገዱ ሲሰራ በጣም መጨናነቅ ነበረ። ህዝቡ በዚህ አልተንገላታም አንልም። እኛም ሌሊትም ቀንም ብርድም ሲያንገላታን እንደነበረው ህዝቡም በሚሰጠው አገልግሎት ውስጥ እንግልቶች ነበሩ። ግን ስራውን እያየ ስለሆነ ሲያማርር ሰምተን አናውቅም። ሲደግፈን፣ ሌሊት የሚሰሩትን ቡና ሲያጠጣ፣ ሲያበረታታ፣ ስራዎችን እየጠየቀ እንዴት ነው እንዲህ እንደምትሰሩት እያለ የሚችለውን ሲያግዝ፣ አንዳንድ አቅርቦቶችንም በራሱ እዚህ አካባቢ ብዙ በበጎ አድራጎት ያገኘናቸው አቅርቦቶችና ስራዎች አሉና ከህዝባችን ጋር በጣም አስተሳስሮናል። የህዝብና የመንግስትን ትምምን ጨምረዋል። በዚህ የተባበሩትን ሰዎች፣ የተለያየ ተቋማት ያስተባበሩትንም የእኛን አመራሮችና ሰራተኞቻችንን በራሴና በከተማ አስተዳደር ስም እጅግ አድርጌ አመሰግናለሁ። ክቡር ጠቅላይ ሚኒስትራችን ደግሞ በቅርብ እየደገፉን፣ ስራዎቻችንን እየተከታተሉ፣ ማስተካከል ያለብንን ጭምር እየነገሩን፣ አብረውን ሳይለዩን እንዳያችሁት አምስቱም ኮሪደር ላይ አብረውን ነበሩ። ያ ለኛ ትልቅ ትጥቅ ነው፣ ብርታት ነው። ህዝቡም እሳቸውም የበለጠ ጨምረን እንድንሰራ አድርገውናል። እነኚህ ስራዎች ግን አምስቱንም ኮሪደር ጨረስን ማለት የቀሩ ስራዎች በየቦታው ኪስ አሉ። ሁሉም ኮሪደር ላይ ከሀ እስከ ፐ አይደለም የጨረስነው። የሚቀሩ ስራዎች ስላሉ እነሱንም በፍጥነት እንጨርሳለን። ከክረምቱ ጋር እየታገልን እርካታ የለንም፣ ሞራል ግን አለን። የተሰራው ስራ በዚህ ደረጃ ህዝብ ሲወድልን፣ ሲደነቅልን የበለጠ ለመስራት መነሳሳትን፣ የበለጠ ለመስራት ደግሞ ሌሎችንም ማስተባበርና አብረን መተባበርን ጨምሮልናል። እጅግ አድርጌ አመሰግናለሁ።